በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 4 በዚች ቀን የከበሩ ፊቅጦርና ዳኪዎስ፣ ኤርሞ፣ ሌሎችም ብዙዎች ሰዎች ሴቶችና ወንዶች ደናግሎች በሰማዕትነት ሞቱ። እኒህም ቅዱሳን በታላቁ ቆስጠንጢኖስና በልጁ ዘመነ መንግስት የጣዖታትን ቤቶች አፍርሰው ጣዖታትንም ሰብረው አቃጥለው በቦታቸውም አብያተ ክርስቲያናትን ሰርተው አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም በሌሎችም በብዙዎች ቅዱሳን ስም ታቦቱን ሰይመው ነበር። ከሃዲ ዮልያኖስም በነገሰ ጊዜ የጣዖትን አምልኮ አቆመ። የጣዖቱንም ካህናቶች አከበራቸው፣ ብዙዎች ክርስቲያኖችንም አስገደለ። የኒህ ቅዱሳን ዜናቸው አስቀድሞ በጣዖታት ቤቶች ላይ ያደረጉት ጣዖታትን እንደሰበሩ ሁሉ ተሰማ። ይዘውም ጽኑ ስቃይን አሰቃዩአቸው። ብዙ ቀንም ሲሰቅሏቸውና ሲገርፏቸው ቆዳቸውንም በሾተል ሲነጥቁ ኖረው በኋላም ቸብቸቧቸውን በሰይፍ ቆረጡ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበሉ። በረከታቸው ከኛ ጋር ለዘላለሙ ትኑር አሜን። ሚያዝያ 4 ቀን የሚከበሩ ዓመታዊ በዓላት፦ 1. እግዚአብሔር የሰው ልጅ ፈጠረ። 2. ቅዱሳን አብርሃ ወአጽብሃ ጻድቃን ነገስት። 3. ቅዱሳን ፊቅጦር፣ ዳክዌስና ኤርሞ ወይም ሰማዕታት። ወርሃዊ በዓላት፦ 1. ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊው። 2. ቅዱስ እንድርያስ ሐዋርያ። 3. ቅድስት ሶፊያ ሰማዕት። 4. ቅዱስ ዮሐንስ ዘሐርቃሌ ሰማዕት። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ። ዘፍጥረት 1 ከቁጥር 26 እስከ 31። ስለ ቃሉ የቃሉ ባለቤት ልዑለ እግዚአብሔር ስሙ ከአጽናፍ አጽናፍ ዘወትር የተመሰገነ ይሁን። የቅዱሳኑ ረድኤት በረከት አይለየን። ወስብሐት ለእግዚአብሔር።